በጎንደር ከተማ አስተዳደር የሚከናወኑ የልማት ስራዎች በችግር ውስጥ ሆኖ ውጤታማ ተግባር ማከናወን እንደሚቻል ማሳያ መሆናቸውን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። የጎንደር ከተማ አስተዳደር የ2016 በጀት ዓመት የስራ አፈጻጸም ግምገማና የ2017 እቅድ ትውውቅ አካሂደዋል። ደስታ ካሳ ተጨማሪ አለው።
የጎንደር ከተማ አስተዳደር የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ከከፍተኛና መካከለኛ አመራሮች ጋር ገምግሟል። በመድረኩ የተገኙት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ጎንደር ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸም እንደነበረው ገልጸው በ2017 በጀት ዓመት ማህበረሰቡን የሚያማርሩ ጉዳዮች ላይ ትኩረት መደረግ እንዳለበት ጠቁመዋል።
የመልካም አስተዳደርና የአገልግሎት አሰጣጥ ህዝባችን ያማረሩ ጉዳዮች ናቸው። ስለዚህ በምስለ ተገልጋይ እንዳየነው በተለይ በመልካም አስተዳደር ስራዎችና በአገልግሎት አሰጣጥ የሲቪል ሰርቪስና የፍትህ ሪፎርምን በመተግበር የህግ የበላይነትን በማስከበር ያልተሻገርናቸው ፈተናዎች ናቸው። እነዚህን ማዕከል አድርገን ሌሎች የልማት ተግባሮችን መፈጸም አለብን።
የመሰረተ ልማት ግንባታዎች ላይ የነበሩ የመልካም አስተዳደር ችግሮች መፈታታቸውን ያነሱት የከተማ አስተዳደሩ ምክትል ከንቲባ ደብሬ የኋላ በ2017 በጀት ዓመትም ጎንደር ከተማን የማልማት ስራ ይሰራል ብለዋል።
የመልካም አስተዳደር ችግሮችን ለመስራት አብዛኞቹ አገልግሎት አሰጣጦቻችን digitalize እንዲሆኑ የማድረግ ስራ እሱ ላይ ትኩረት ሰጠን እንሰራለን። ሁለተኛው ስራ እድል ፈጠራ ላይ ትኩረት ሰጠን እንሰራለን። ኢንቨስትመንት ላይ ከተማችን ላይ service ሰጪ ከተማ እንደመሆኗ መጠን፣ የቱሪዝም ከተማ እንደመሆኗ መጠን የቱሪዝም ሀብቶቻችንን ተጠቅመን ኢንቨስትመንቱን የሚያበረታቱ ስራዎች ላይ ትኩረት አድርገን እንሰራለን።
በ2016 በጀት ዓመት የሰላም እጦቱ እንደ ችግር ቢነሳም እንደ ተቋም የተጣሉባቸውን ስራዎች መፈጸማቸውን አስተያየታቸውን የሰጡን የከተማዋ ከተማና መሰረተ ልማት መምሪያ ምክትል ስራ አስኪያጅ ታዘባቸው ነጋና የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ዮናስ ይትባረክ ነግረውናል።
በርከት ያሉ የተጓተቱ ፕሮጀክቶችን የተሻሉ አማራጮችን በመውሰድ እንዲፈጸሙ የማድረግ ስራዎችን ሰርተናል። አፈጻጸማቸውም አጠቃላይ በሚባል ደረጃ ወደ 100% የተጠጋ ነው።
የሀገር ውስጥም የውጭ ሀገር ቱሪስትም figurative የሆነ data ውን ወስደን ስንመለከት ከእቅድ አንጻር ጉድለቶች አሉበት። ይሁን እንጂ በዚህ በችግር ላይ ሆነንም ቢሆን ያቀድናቸውን ተግባራት ደግሞ ሙሉ ለሙሉ በሚቻል በኩል መፈጸም ችለናል።
የመምሪያ ኃላፊዎቹ ከ2016 በጀት ዓመት አፈጻጸም በመነሳት የ2017 በጀት ዓመት እቅድን ለመፈጸም እንደሚሰሩ ገልጸው በከተማ ደረጃ የቀረበው እቅድ የሚያሰራ መሆኑን ገልጸዋል።
የሚያሰራ እቅድ ነው። አገራዊ ሁኔታው፣ ወቅታዊ የሰላም ሁኔታው በተሻለ መንገድ የተረጋጋ ሲሆን ደግሞ ከዚህም በላይ መስራት የምንችልበት ሁኔታ ይኖራል።
2016 በጀት ዓመት የነበሩንን የእቅድ አፈጻጸሞች በልማትና በመልካም አስተዳደር ስራዎች የነበረንን በጥንካሬና በጉድለት መገምገም ነው። ይሄ ጀነራል የሆነ አጠቃላይ ግምገማ ነው፣ እንደ ከተማ ያካሄድ ነው። ይሄ በየሴክተራችን ወስደን ስንተገብረው ለኛ አቅምና ጉልበት ነው የሚሆነው።
በጎንደር ከተማ አስተዳደር የተጀመሩ ፕሮጀክቶች ግንባታ በችግር ውስጥ ማለፍን የሚያሳዩ ናቸው ያሉት አቶ ደሳለኝ በችግር ውስጥ ሆኖ ተግባርን መከወን እንደሚቻል ማሳያ ናቸው ብለዋል።
አሁን የተጀመሩ የቱሪዝም ልማት፣ የፋሲል ቤተ መንግስት ግንባታ እድሳት፣ የመገጭ ግንባታ፣ የመንገዱ ግንባታ እና በዙሪያው በቅርቡ የተመረቁ ፕሮጀክቶችን ማዕከል አድርጎ እነዚህም በችግር ውስጥ ሁነን ነው በተመቸ ሁኔታ ምቹና የተደላደለ environment ይዘን ብቻ አይደለም ልማትን መፈለግ ያለብን፣ በችግርም ውስጥ ሆነን መሻገር እንዳለብን እንችላለን የሚያሰኙ ግብዓቶች ናቸው።
የጎንደር ከተማ አስተዳደርን የመልማት ጥያቄ በሚፈለገው ልክ ለማሳደግ በኢኮኖሚው፣ በማህበራዊና ፖለቲካዊ ዘርፍ በትኩረት እንደሚሰራም በመድረኩ ተመላክቷል።